ማስተዋል በፈለቀ ጌታቸው፣ አንባቢ ብሌን ተዋበ። ክፍል 8። ጤነኛ ነኝ የሚለው አመለካከት በሽታ እንዳይኖር ሁነኛ መፍትሄ ነው። ሁሉንም ሀሳቦችን በመቀየርና በመለማመድ አመለካከትህን መቀየር ትችላለህ። በዚህ መሰረት አሮጌው ማንነትህ ከአዲሱ ማንነትህ እየተወዳደረ መሆኑን ትገነዘባለህ። አንተ መወዳደር የምትችለው ከራስ ጋር ብቻ ነው። አንድ ሀሳብ በቀላሉ ሲገባህ ሌላውን ለመረዳት ትልቅ መንገድ ይሆንልሃል። ነገሮች ሁሉ በቀላሉ በግልጽ ሁኔታ ነው የተቀመጡት። ምንም በግልጽ የተቀመጠ ሀሳብ አመለካከትህ በሱ ተቃራኒ ከሆነ ሊታይህ አይችልም። አንተ ስትስተካከል ዓለም ሁሉ ተስተካክሎ ይታይሃል። በትንሽ የሀሳብ ልዩነት በጣም ሰፊ የሆነ የህይወት መዛባት የሚገጥም ብሎን ከመፍታት ይልቅ ወደ ማጥበቅ እያሰርህ ስለሆነ ማጥበቅ ደግሞ በጣም ብዙ ጉልበት ይፈጃል እንጂ ቀለል ብሎ አያሳይህም። አንድ መንገድ የሳተ ሰው ቶሎ ብሎ መንገዱን ማስተካከል ካልቻለ በተቃራኒው ጉዞ እየራቀ ይሄዳል እንጂ ካሰበበት ለመድረስ በጭራሽ አይችልም። ወደፊት መጓዝ ሲገባ ወደ ኋላ ወይም በተቃራኒ መንገድ እየተጓዝክ ነው ማለት ነው። ራስህን ከሌላ ሰው ጋር ማወዳደር በተቃራኒው መንገድ እየተጓዘ እንዳለ ሰው ማለት ነው። በዛው እየጠፋ ያለ ሰው ማለት ነው። ከዚህ ከራስ ጋር ተወዳደርና በትክክለኛው መንገድ በመጓዝ ራስህን ፈልግ አግኝ። አንድ የጠፋብህ ዕቃ የጣልክበት ቦታ ትፈልጋለህ እንጂ ሌላ ቦታ ብርሃን ስላለ ብለህ ብትፈልገው ልታገኘው አትችልም። ከሌላ ሰው ራስህን ማወዳደር ሌላ ቦታ የጣሉትን ዕቃ ሌላ ቦታ እንደመፈለግ አይነት ነገር ነው። አንድ ምሳሌ ሰጥቼ ልለፍ። አንድ ወቅት አንድ ሰው የመኪናውን ቁልፍ ወድቆ ይጠፋበታል። እየፈለገ ሳለ ጓደኛው ይመጣል። ምን እየፈለግክ ነው ብሎ ሲጠይቀው የመኪና ቁልፍ ጠፍቶ እየፈለግኩ ነው ይለዋል። የቱ ጋር ነው የወደቀብህ ብሎ ሲጠይቀው ራቅ ያለ ቦታ መሆኑን ይነግረዋል። ታዲያ እዚህ ምን ትፈልጋለህ ሲለው ብርሃን ያለው እዚህ ጋር ስለሆነ ነው ብሎ አለው ይባላል። አንተ የጠፋኸው ራስ ጋር ሆኖ ሳለ የምትፈልገው ሌላ ቦታ ስለሆነ ልታገኘው አትችልም። ራስህን ለመፈለግ ሌላ ቦታ መመልከት የለብህም። መመልከት ያለብህ ራስህን ብቻ ነው። አንተን ስትቀይር ሀገር ትቀየራለች። አንተ ስትቀይር ዓለም ትቀየራለች። ትንሽ ነገር አድርገህ አትመልከተው። የህይወት ትልቁ ሚስጥር ያለው አመለካከት ላይ መሆኑን ተረዳ። አመለካከት እንዴት እንደሚቀየር ግንዛቤው ከሌለህ ውስን መጽሐፎችን አንብብ። ያነበብከውን ለመተግበር ተንቀሳቀስ። አንተ በተግባር ስትኖረው መጽሐፉን ከጻፈው ሰው ትበልጣለህ። ህይወትህ ከዚህ በፊት በመጣህበት እንዲሆን ያደረገው የእውቀት ማነስ አይደለም። ማንኛውም ሰው ለመኖር የሚያስችል እውቀት ከማጣት ነው ሊል ይችላል። ነገር ግን ያለውን እውቀት ወደ ተግባር መቀየር ላይ ነው ትልቁ ችግር። ሁሉንም ነገር አርቆም ሆነ አቅርቦ የሚያሳየን አመለካከታችን ነው። አመለካከታችን ላይ በግልጽ የተቀመጠ ነገር ወደ ተግባር ለመቀየር አያስቸግርም። የህይወታችን ድርሰቱ ከተስተካከለ ቲያትሩም ያዝናናል እንጂ አያስቸግረንም። ምንም አይነት ጉልበት አይጠይቅም። የሚጠይቀው ውሳኔ ጥሩ ለመሆን መወሰን፣ ራስህን ለማስተካከል መፍቀድ፣ ለራስህ ትልቅ የሆነ አክብሮት መስጠት። ራሱን የማያከብር ሰው ሌላን አከብራለሁ የሚል ከሆነ መስዋዕት እየሆነ ነው። የተፈጥሮ ጸጋ ሲሰሩበት የሚያድግ ካልሰራም የሚዝግ ትልቁ ሀብታችን፣ ዋናው ንብረታችን፣ አንቀሳቃሽ ሞተር ለሰውነታችን፣ የፈጠራ ባለቤት፣ ትልቁ መስሪያ ቤት ጭንቅላታችን ነው። ፈጥነን እናሰራው። ጥሩ ጥሩ ነገር መመገብ አለብን። እንዲያድግ ስንፈልግ አስተሳሰባችን። መስዋዕትነት ደግሞ ተቃውሞውን ያስከትላል እንጂ ጥሩ ስሜትን እየፈጠረ አይዘልቅም። አንዳንዱ ከፍተኛ የሆነ የስሜት መዋዠቅ ሊፈጥር ይችላል። የሚያድግ ነገር ሁሉ እንቅስቃሴ እንዳለ ሁሉ ሀሳብም ሲያድግ የሚፈጠረው ሄድ መጣ የሚል ስሜት መፈጠሩ አይቀርም። በጣም ደስ የሚለው እንቅስቃሴ መኖሩ ብቻ ነው። እናቶች በሆዳቸው ውስጥ ያለ ጽንስ እንደሚንቀሳቀሰው ያለው ውጣ ውረድ ሊረብሽ ይችል ይሆናል። እሱ ግን ህይወት እየዞረ ነው፣ እየተንቀሳቀሰ ነው ይበልህ እንጂ አትረበሽ፣ ገራሚ ነው ብለህ አድንቀው። አእምሮህ ደግሞ ደስ የሚለው ስንገለገልበት አቅማችን እያደገ ነው የሚሄደው። ምንም ወሰን የለውም። የዛኑ ያህል ካልተጠቀምንበት እየወረደ ነው የሚመጣው።
ለዚህ ነው ስራ የለመደ ሰው ካልሰራ ከተቀመጠ በጣም ይደክመዋል። ጤናማ ያልሆነ ስሜትም ይፈጠርበታል። ሰው ብዙ ጊዜ ለአእምሮ ትኩረት አይሰጥም። አእምሮ ትኩረትን ይፈልጋል፣ መዝናናትን ይፈልጋል። መዝናናትን እንደ ጊዜ ማጥፋት አትቁጠረው። መዝናናት ለአእምሮ መታደስ ነው። ተመስገን ተመስገን። ዛሬ ልዩ ቀን ነው። ተመስገን። ዛሬ በጣም ደስ የሚል ቀን ነው። በህይወታችን ከበድ ያለ ችግር አጋጥሞን ሊሆን ይችላል። በዛም ምክንያት በጣም ተጨናንቀን ብዙ ተጎድተን ከሆነ አእምሯችንን ዘና በማድረግ የችግሩን ግልባጭ ማለትም መፍትሄውን ዘና ብለን በተረጋጋ አእምሮ መመልከት መቻል። ምንም ነገር ለመቀየር ጉልበት አያስፈልግም። በሁኔታዎች ያለንን አመለካከት መለወጥ እንጂ በጭራሽ ያጣችሁትን ነገር ሲፈልጋችሁ ስታገኙት የሚሰማችሁን ስሜት ገራሚ ነው በሉ። ስልክ አላነሳም ያላችሁ ሰው ካለ ራሱ ይደውላል። ነገሮች መቀየር ሲጀምሩ ከባድ የመሰለው አስደሳች ይሆናል። ሩቅ የሚመስለው በቅርብ ይገኛል። ለመጥፎ የሚመስለው ለበጎ ይሆናል። ሁሉም ነገር የሚሆነው ለበጎ ነው። እኛ ትዕግስት ስናጣ ብቻ ነው ልንጎዳ ምንችለው። እኔ ስጸልይ ትዕግስቱን ስጠኝ እላለሁ። ሁሉም ነገሬ በዛው ወቅት መረጋጋት ይጀምራል። የበፊቱ ጉዳይ መልኩን ቀይሮ ተስተካክሎ እየመጣ ነው ብዬ በታላቅ ተስፋ ሲነጋ በጠዋት አዲስ ነገርን እጠብቃለሁ። አዲስም ነገር ይሆንልኛል። በጣም አመሰግናለሁ። የችግሬን መጠን በጣም አሳንሼ የምመለከትበትን መንገድ ለራሴ በጣም ደስ ይለኛል። የእሱን 10 እጥፍ መጠየቅ እጀምራለሁ። እንደውም ሁልጊዜ ለጥያቄ መነሻን የማደርገው ባለሙሉ ተስፋ ነኝ እኔ። 10 እጥፍ አድርጌ ስጠይቀው ፈጣሪ አባዝቶ ጨማምሮ ነው የሚመልሰው። ለምሳሌ ችግሬ የገንዘብ ጉዳይ ከሆነ የ10 ሚሊዮን ችግር ከገጠመኝ ለፈጣሪ የ100 ሚሊዮን ጥያቄ አቀርባለሁ። ከጠየቅኩት ሁሌም ደርሶኛል በሚል የደስታ ስሜት እወጣለሁ። በየደቂቃው አመሰግናለሁ። በምችለው መጠን አእምሮዬን ዘና አደርጋለሁና በቀን ለተወሰነ ሰዓት ከመስታወት ፊት ቆሜ ፈገግ በማለት የደስታን ስሜት አየዋለሁ። በጣም እደሰታለሁ። አብዝቶ ጥያቄን ይመልሳል። አምኜ በጠየኩት ነገር ሁሉ ያልተመለሰልኝ አንድም ነገር የለም። እንደውም ከጠየኩት መጠን እጥፍ የሆነ ነው ሲደርስ የተመለከትኩት። ሁልጊዜ ከራሴ ጋር እንድሆን ያደርገኛል። ከተሳሳቱ የማህበረሰብ አመለካከቶች ነፃ ያወጣኝ መንገድ ይሄ አንዱ ነው። ለእኔ የገጠመኝ ችግር ልክ እንደ መስፈንጠሪያ spring ይሆንና ከአንደኛው የህይወት ክፍል ወደ ሌላኛው ያሻግረኛል። በውስጤ የሚፈጠረው በጣም ብዙ ደስ የሚሉ ነገሮች ነው። በዛው እማርበታለሁ። ለጥያቄ የመነሻ ሀሳብ የማገኘው ከችግር ውስጥ መሆኑ በጣም ያስገርመኛል። የመጠየቅን አቅምም ይሰጠኛል። ሁሌም ያሳድገኛል። ገራሚ ነው። ማንም ሰው በተሻለ መንገድ ለመማር የራሱን ህይወት ቢጠቀም በጣም ውጤታማ ነው የሚሆነው። ህይወት በጣም ትልቅ ትምህርት ቤት ነች። ነገሩ ሁሉ እንዴት እንደምትመለከተው ነው። ጉልበት አያስፈልግም። ትልቁ ጥቅም አቃሎ መመልከት ብቻ ነው። አንዳንድ ሰዎች ችግራቸውን በጣም አጉልተው ለማሳየት ጥረት ያደርጋሉ። እሱም ጎልቶ ህይወታቸው ይሆናል። አቅልሎ መመልከትን ነገሩን ያቀለዋል እንጂ መፍትሄ እንዳያገኙ አያግደውም። እንደውም ቶሎ እንዲፈታ ነው የሚሆነው። እድገታችን በጨመረ ቁጥር ሊያጋጥመን የሚችሉና ልንፈታቸው የሚገቡን ጉዳዮች በዛው መጠን ከፍ ሊሉ ይችሉ ይሆናል። እነሱ የማደጋችን ምልክቶች ናቸው። ልፈታው የማልችለው ነገር ገጠመኝ ብለን መደናገጥም የለብንም። ነገሩ እኛ በተረዳነው መጠን መፈታቱ አይቀርም። እያደግን መሆኑን መገንዘብና በቀላሉ እንደምንፈታው መረዳት ጠቃሚ ነው። ህይወት ለመለወጥ ስትፈልግ ፈተና የሚመስል ነገር ከፊት ታስቀምጣለች። አእምሮ ደግሞ ያንን ፈተና ለማለፍ ጥረት በሚያደርግበት ሰዓት የተጨናነቀን ሊመስለን ይችላል። በዚህ ሰዓት ተጨማሪ ችግር መፍጠር ተገቢ አይደለም። ይልቁንም ከተቻለ ዘና ማለት በጣም ጠቃሚ ጉዳይ ነው። በተግባር ማድረግ ስንችል ሀሳቡ በራሱ ዘና ያደርገናል። ችግራችን ለምሳሌ የግንኙነት ችግር ሊሆን ይችላል። በዚህ ሰዓት መግባባት ያልቻልንበት ጉዳይ ሲኖር ብዙ ሰዎችን ለመለወጥ ጥረት ከማድረግ ነገሩ ተለውጦ እንዲታየን እኛው ጋር መስራት ያለብንን ስራ ነው መስራት የሚጠበቅብን። ጸብ ከሆነ በፍቅር ተተክቶ ሲታሰብ ሌላኛው ወገን ተአምር በተሞላበት መንገድ ፍቅርን ተላብሶ እናገኘዋለን። ነገሩም አስገራሚ ይሆንብናል። ከመጀመሪያ በበለጠ ፍቅር ትጥለቀለቃላችሁ። ችግራችሁ የጤና ማጣት ከሆነ ስለ በሽታችሁ ማውራትና ክብደቱን መግለጽ አስፈላጊ ነው ብሎ ማሰብ መፍትሄ አይደለም። እንደውም በጣም ጤናማ ነኝ የሚል አመለካከትን ተጠቀሙ። በእርግጥ የውስጣችሁ ስሜት እንድትረበሹ ሊያስገድድ ይችል ይሆናል። ነገር ግን ከእናንተ የተሻለ አቅም አይኖረውም። ምንም ነገር ለመቆጣጠር ጠቃሚው መንገድ ማመስገን ነው። የህመም ስሜት እየተሰማችሁ ደጋግማችሁ ድኛለሁ፣ ተመስገን፣ ስለ ዳንኩ አመሰግናለሁ በማለት ለጥቂት ሰዓት ራሳችሁን ለመቆጣጠር ሞክሩ። በሚገርም ሁኔታ የህመም ስሜት መጥፋት ይጀምራል። የተሽሎኛል ስሜት በቦታው መተካት ይጀምራል። በጣም ደስ የሚል ጨዋታ ነው። ከእናንተ አቅም በላይ ሊሆን የሚችለው ውስጣችሁ ያለው ስሜት ብቻ ነው። ሌላው የስሜታችሁ ውጤት ነው። የውጭው ዓለም ውጤት ነው። ሁሉም ነገር የአመለካከት ውጤት ነው። ስራን መስራት የተፈጥሮ ግዴታ መሆኑ በጣም ተገቢ ጉዳይ ነው። ይህን የተረዱ ሰዎች ንጹህ አገልጋይ ነው የሚሆኑት። በስራ ላይ የቆየ ሰው ስራው ሲቆም በመጀመሪያ የሚያጋጥመው ጉዳይ የሞራል ነው። በተለያየ መንገድ ገቢ ቢኖረው እንኳን ደስተኛ አይሆንም። ሰዎች ስራ ሲያቆሙ ለምን እንደሆነ በማያውቁት ምክንያት ራሳቸውን ይታመማሉ፣ ጭንቀት ውስጥ ይገባሉ። ይህንን ህመም በስራ ላይ ያሉ ሰዎች አያውቁትም። መስራት የተፈጥሮ ግዴታዬ ነው ብለው ስራን በአግባቡ አይሰሩም። ለገንዘብ ብለው እንደሚሰሩ ብቻ ነው የሚያስቡት። ስራ በመስራት ከገንዘብ በላይ የሆነ ጥቅም አለው። ባይሆን ኖሮ ስራ ስትፈታ አትታመምም ነበር። ስራ ላይ ያለ ከሆንክ ለአንተ ይሄ ጥሩ አጋጣሚ ነው። አሁን የተፈጥሮ ግዴታዬ ነው ብለህ ስራህን በቅንነት በአግባቡ ፈጽመው። ስራን በአግባቡ መፈጸም በራሱ የሚሰጠው ደስታ አለ። እሱን ስሜት አድንቀው፣ ተመስገን በል። የሚፈጠረውን የስሜት ልዩነት ለመረዳት ሞክር። ስራህን በጣም እንደምታፈቅረው እርግጠኛ ነኝ። ለስራህ ያለ ፍቅር ከፍተኛ ነው የሚሆነው። ስራን መስራት በጣም ስኬታማ ያደርጋል። ስራን ያቀላል። ብዙ ጊዜ ስለ ስራቸው መጥፎነትን በማውራት ጊዜያቸውን የሚያጠፉ ሰዎች በዙሪያህ ሊኖሩ ይችላሉ። ከእንደዚህ አይነቱ ውሎ ራስህን ጠብቅ። ደስተኛ ስትሆን ሲገረሙብህ ታያለህ። ህይወትን ማቅለያ ትልቁ መንገድ የምትሰራው ስራን መውደድ ነው። አንተ ስራህን በአግባቡ በመስራትህ የምታገለግላቸው ሰዎችን አስብና እርካታቸውን ተደሰትበት። ስራህን የቀየርክበት ሁኔታ በጣም መሰረታዊ ለውጥ መሆኑን ስትረዳ ህይወትህ እንደተቀየረ ላረጋግጥልህ እወዳለሁ። በየትኛውም የስራ ዘርፍ ላይ ብትሆን አንተ የምታገለግለው ሰውን ነው። መልካም ሰራተኛ ስትሆን መልካም አገልጋይ ነው የምትሆነው። ከዚህ በፊት ስራህን ብዙም የማትወደው ከሆነ በዛ ውስጥ ብዙ መጥፎ ስሜቶችን አስተናግደህ ስራ ለመቀየር ብዙ ሙከራ አድርገህ አልሳካ ብሎ ከነበረ አሁን የቀየርከው ስራህን ሳይሆን ለብር ያለህን አመለካከት በመሆኑ የመረጥከውን ስራ ለማግኘት የያዝከውን ስራ ወደህ በደስታ እየሰራህ መቆየት ብትፈልግ እንኳን ስራውን በአግባቡ እየሰራ ያለ ሰው ማደጉ ግድ ስለሚሆን ድሮ ፈልገህ ያላገኘኸውን የስራ እድገት አሁን ራሱ ፈልጎ ይመጣል። ለዚህ ነው አንተ ራስህን ካስተካከልክ ስትፈልገው የነበረ ነገር ሲፈልግህ ታገኘዋለህ የሚባለው። እንግዲህ መስራት የተፈጥሮ ግዴታ ነው። ለዚህ ነው ብትሰራ ለገንዘብ ብለህ አይሁን የሚባለው። ለገንዘብ ብለህ ስትሰራ ካልተከፈለኝ አልሰራም በሚል አመለካከት ጥሩ አገልጋይ መሆን አይቻልም። ጽሁፌን ስጀምር አካባቢ ስለ ገንዘብ ያስቀመጥኩት ነገር አለ። የምትፈልገውን የገንዘብ መጠን የመጠየቅ መብት አለህ። ስራን በአግባቡ የምትሰራው የተፈጥሮ ግዴታህን ለመወጣት መሆን ነው ያለበት። ፈጣሪ ትልቅ ገንዘብ ሊሰጥህ ከፈለገ ትልቅ ስራ ነው የሚሰጥህ። ሁልጊዜ ስራ ነው ከፊት የሚቀድመው። ስራውን ወደህ መቀበል የማትችል ከሆነ ችግሩ የራስህ እንጂ ከፈጣሪ አይደለም። ለዚህ ነው ዝም ብሎ በምኞት ማግኘትን የማይቻለው። አንተ ትልቅ ገንዘብ ስትጠይቀው እሱ ትልቅ ስራ ይሰጥሃል። ስራው በአግባቡ ስትወጣው ገንዘቡን ማምጣቱ ግድ ነው። ለዚህ ነው አንዳንዴ ትልቅ ነገርን የምንፈራበትን ምክንያት ትልቅ ነገርን ከባድ ነው የሚል አመለካከት ደግሞ አብሮን በማደጉ ትልቅ ነገርን እንድንፈራ ሆነን ነው የተቀረጽ ነው። ምንም ነገር በተለቀ ቁጥር እየቀለሉ እንጂ እየከበደ አይመጣም። ጉዳዩ የአመለካከት ጉዳይ ነው።
አለቃ ከአንተ የሚከብድ የስራ ጫና አይኖርበትም። ነገር ግን ብዙ እንደ አንተ አይነት ሰራተኞችን ያስተዳድራል። አንተ የምትሰራበት ድርጅት ባለቤት አንተን፣ የአንተን አለቃ ድርጅቱን ያስተዳድራል። እሱ ግን እንዳንተ busy አይሆንም። አየህ፣ በተለቀ ቁጥር እየቀለለ እንጂ እየከበደ አይመጣም። አንተ ደግሞ የተሻለ እውቀት፣ የተሻለ ጉልበት ያለ ሰው ነህ። በምን አውቀህ እንደማትለኝ እገምታለሁ። ፈትነው አወዳድረው ነው የቀጠሩ። በአንተና አንተ የምትሰራበት ድርጅት ባለቤት መካከል ያለው ልዩነት የአመለካከት ብቻ ነው። ውልደታችሁም እድገታችሁም የትምህርት ደረጃችሁም ተመሳሳይ ሊሆን ይችላል። ይህንን ልዩነት ያመጣው አመለካከት ብቻ ነው። ህይወት በጣም ቀላል፣ በጣም ምቹና ተስማሚ ስለሆነች ተረዳት፣ ተቀበላት፣ ኑራት። ዛሬም ረፈደ አለቀ የሚባል ነገር የለም። በከፍታ ውስጥ ደስታ አለ፣ በደስታ ውስጥ ከፍታ አለ። የተሳሰሩ ነገሮች ናቸው። አንዴ መለወጥ ስትጀምር ብዙ ነገሮች አንተን ለማገዝ ይሯሯጣሉ። ሁሉም ሰው በአጋጣሚ አንተን በሚረዳ መልኩ ታገኘዋለህ። ከህይወት ጋር እየተጣጣምክ ትመጣለህ። ጥሩነቷን፣ ቀላልነቷን፣ ምቹነቷን መገንዘብ ትጀምራለህ። የህይወት ከባዱ ክፍል ሳትቀየር ስትኖር የምታሳልፈው ህይወት ነው። ከራስ ጋር መታረቅህ፣ ራስህን መቀየርህ ለአንተ ብቻ ሳይሆን ለዓለምም ጠቃሚ ነው። ተፈጥሯዊ ነው። ማንንም አይጎዳም። እጅጉን በጣም ጠቃሚ ነው። የምትፈልገው የህይወት ክፍል መርጠህ በመኖርህ የማንንም መብት አትገፋም። ሀብትን መፍጠር የቻሉ ሰዎች ለዓለም የፈጠሩትን ነገር አበረከቱ እንጂ ምንም ነገር አልወሰዱባትም። ምንም ነገር ሳታበረክት፣ ምንም ነገር ሳትፈጥር ወደ መጣህበት መመለስ ከተፈጠርክለት ዓላማ ውጪ ስለሚሆን ራስህን ለመለወጥ አሁን መጀመር ትችላለህ። በለውጥ ውስጥ የሚኖር ምስጋና የሚሆነው ማለቴ መጠየቅ ስትጀምር ፈጣሪን ማመስገንህ ያመለክታል። አምነህ ስትጠብቅ ፈጣሪን ማመስገንህ ያሳያል። ሲሰጥህ ሳትፈራ የምትቀበል ከሆነ ፈጣሪን አምነሃል ማለት ነው። ብዙ ጊዜ መንፈሳዊ ሰዎች ሀብትን አጥብቀው ያጥላሉታል። የተሟላ አመለካከት እንዲኖረን አያበረታቱንም። ሀብታም ስትሆን ፈጣሪን ትረሳለህ የሚል አመለካከት አላቸው። ሀብትን የሚሰጠው ፈጣሪ ሆኖ እያለ ሀብት ስታገኝ መልሶ መውሰድ አያቅተውም። ነገር ግን ገና ለገና ሀብት ፈጣሪን ስለሚያስረሳኝ ሀብትን አልፈልገውም በማለት ለሀብት ያለንን አመለካከት ማዛባት ተገቢ አይደለም። አንድ ነገር ላረጋግጥልህ የምፈልገው ምንም የሌለ ሰው ብትሆንና ስለ ሀብት ያለ አመለካከት የተዛባ ካልሆነ ምስጋናህን በትክክል በምስጋና ህይወት እንዲቀጥል ካደረግከው ለውጥ መፈጠሩ የማይቀር ነው። አንዳንድ ሰዎች የግል ባህሪያቸው መጥፎ የሚባል አይነት ይሆንና ስለ ሀብት ያላቸው አመለካከት ትክክል ከሆነ እነሱን ሀብት ለማምጣት የሚከለክል ነገር የለም። በዚህ የተነሳ ገንዘብን ከክፋት ጋር እንድንመለከተው ምክንያት የሚሆኑት እንደዚህ አይነት ሰዎች ናቸው። ስለ ገንዘብ ያላቸው አመለካከት ጥሩ ሆኖ ሳለ በማህበራዊ ግንኙነታቸው ጥሩ ካልሆነ በእይታቸው ገንዘብን ማግኘት ለእነሱ ብቻ የተፈቀደ የሚመስላቸው ሰዎች በቀረባቸው ቁጥር ገንዘብ ከኔ ፈልጎ ነው የሚል አመለካከት ከሰው ሸሽተው የሚኖሩ ሰዎች አሉ። እነዚህ ሰዎች ትንሽ ገንዘብ አላቸው እንጂ ገና በእጥረት አለ የሚል አመለካከት ውስጥ ናቸው። ለዚህም ነው ገንዘብ እነሱ ጋር ብቻ ያለ የሚመስላቸው። አመለካከታቸው ያመጣላቸው ውስን ሀብት ያልቃል በሚል ስጋት ውስጥ የሚኖሩ ሰዎች ናቸው። ከባዶ መምጣታቸውን አያስተውሉም። እንዴት እዚህ እንደደረሱ አያውቁትም። ትግላቸው አሁን ከያዙት ገንዘብ ጋር ነው። የሚያስቡትም በእሱ ልክ ነው። የኪሳቸው እኩዮች ናቸው። የእንደዚህ አይነት ሰዎች አመለካከት ከበቂ በላይ አለ ወደሚለው የተለወጠ ቀን እጥረት አለ የሚለው ነገር ሲወገድ ፈጣን እድገት ነው የሚያመጡት። በዚህ ደረጃ ያሉ ሰዎች በጣም ገንዘብን ሲሰስቱ ትመለከታለህ። እጥረት አለ የሚለው አመለካከታቸው ነው የመሰሰትን ስሜት የሚፈጥርባቸው። ከበቂ በላይ አለ ብትላቸው በጣም ነው የሚስቁብህ። በቀላሉ እንዳገኙት አይደለም የሚያስቡት። ቃሉን እንኳን እንዴት እንደሚፈሩት ማረጋገጥ ይቻላል። ምክንያቱም ብዙ ሰው በቅርቡ ስለሚያገኛቸው ምሳሌ የሚያደርገው እነሱኑ ነው። ተመስገን ተመስገን።
ሀብትንም የሚገነዘበው በዛው መጠን ይሆንና ሀብታም መሆን ገብጋባ ያደርጋል እንዲል ያስገድደዋል። የባለጸግነት ትክክለኛው መንገድ መንገብገብ ሳይሆን መለገስ ነው። ስጥ ስጥ የሚል ስሜት ወደ አንተ ከመጣ ለማደግህ ልዩ ምልክት ነው። ከበቂ በላይ አለ እንድትል ያስገድድሃል። የምድር ሀብት አላቂ ቢሆን ኖሮ ፈጣሪ ያለ ገደብ የመጠየቅ መብትን ለሰው ልጆች ባልፈቀደላቸው ነበር። ከበቂ በላይ አለ፣ አንተም አምነህ በጠየቅከው መጠንና ከዛም በላይ ሊሰጥህ ይችል እንደሆነ እንጂ በመጠየቅህ ማንም ጥፋተኛ ሊያደርግህ አይችልም። ያለ ገደብ ጠይቅ፣ ሳትገደብ እመን፣ ሳትገደብ ተቀበል፣ ሳትገደብ ስጥ። ሁሉን ነገር የማይነጣጠል።